በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንጽሕት ሰማዕት አርሴማ ቅድስት፣ የክርስቶስ የጸጋው ማደሪያ በውስጧ የእምነት የኪዳን ጽላት ያለባት፣ የሰማይ መላእክት ስለ መከራዋና ስለ ስቃዩዋ ብዛት እህታችን የሚሏት፣ ትውልድ ሁሉ ደግሞ የሚያደንቃት የእናታችን የቅድስት አርሴማ ታሪክ። ቅድስት አርሴማ አርብሲማ ወይም አርሴማ ተብላ የምትጠራ ሮማዊ መሰረት ያላት ሰማዕት ነበረች። እርሷና ባልደረቦቿ የሰማዕትነት አክሊል የተቀዳጁ የመጀመሪያዎቹ የአርመንያ ሰማዕታት እንደሆኑ ተደርገው ይታያሉ። እናታችን ከአባቷ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስዕለት ተወለደች። ቤተሰቦቿ እግዚአብሔርን በቅንነት ያገለግሉ ከነበሩ ካህናት ወገን እንደነበሩ የገድሏ መጽሐፍት ይናገራል። ሰማዕቷ ቅድስት አርሴማ ቅዱሳት መጽሐፍትን ከቤተሰቦቿ በሚገባ የተማረች፣ የተማረችውንም በተግባር የተረጎመች፣ በጸሎት ሕይወት የምትተጋ ከቅዱሳት እንስት አንዷ ናት። የሰማዕቷ የቅድስት አርሴማ ገድል እንደሚያስረዳው ድንግል እናታችን ቅድስት አርሴማን በምን እንመስላታለን? እርሷ በአድማስ ላይ ተቀምጦ እንደሚያበራ ዕንቁ ናትና ክብሯ ብዙ ነው። መድኃኒታችን ኢየሱስ ክርስቶስ በወንጌል እንዳለው በተራራ ላይ ያለች ከተማ ልትሰወር አይቻላትምና የሰማዕቷ ሕይወት በፊታችን እንደ ብርሃን ተገልጦ ይታያል። ቅድስት አርሴማ እንደ ልጅ ወላጆቿን በመታዘዝ ደስ ያሰኘች ብርክት ናት። ቅድስት አርሴማ ይህ ቀረሽ የማይሏት ውብ ናት። ቅድስት አርሴማ ድንግል ናት። ቅድስት አርሴማ ባህታዊት ጻድቅ ናት። ቅድስት አርሴማ ኃያል ሰማዕት ናት። ይህስ እንደምን ነው ቢሉ አበው በትውፊት እንደነገሩን ቅዱስ ጎርጎርዮስ የታላቋ ሰማዕት ቅድስት አርሴማ ትልቅ ወንድም ነው። በዜና ሰማዕት ተጽፎ እንደሚገኘው በዚያ የመከራ ዘመን ቅዱስ ጎርጎርዮስ ሦስት ኃላፊነቶች ነበሩበት። የቅዱስ ጎርጎርዮስ ኃላፊነቶችም አንደኛ፣ ቅድስት አርሴማን ጨምሮ ደናግሉን ማጽናት፣ ሁለተኛ፣ ትምህርተ ቤተ ክርስቲያንን በሚገባ ማጥናት፣ ሦስተኛ፣ የሚመጣውን መከራ ለመቀበል ራሱን ማዘጋጀት ናቸው። ቅዱሱ ሦስቱንም ኃላፊነቶች በሚገባ በመወጣቱ ከራሱ አልፎ ለሌሎቹ አርአያ መሆን ቻለ። ያችን ንጽሕት አርበኛ ቅድስት አርሴማንም አንጽቶ የደናግሉ መሪ አደረጋት። መከራው በጣም ገፍቶ እስከመጣበት ጊዜ ድረስ በአንድ የደናግል ገዳም ውስጥ ሆነው ይጸልዩ፣ ይጾሙ፣ ገዳማዊ ሥራንም ይሰሩ ነበር። ለዚህም ነው ቅድስት አርሴማና ቅዱስ ጎርጎርዮስ ጻድቃን የምንላቸው። በኋላ ግን ማኅደረ ሰይጣን ዲዮቅልጥያኖስ በመልኳ ተማርኮ ቅድስት አርሴማን ካላገባሁ በማለት ቅዱስ ጎርጎርዮስ ድንግሏን አርሴማን ጨምሮ 127 ክርስቲያኖችን ይዞ ወደ አርመንያ ተሰደደ። በአርመንያም በአንድ ገዳም ውስጥ ተደብቀው በጾምና በጸሎት ለጥቂት ጊዜ ቆዩ። ነገር ግን ረሃብ ፈጃቸው። የሚላስ የሚቀመስ ነገር በአካባቢው ባለመኖሩ ቅዱስ ጎርጎርዮስ ወደ ከተማ ለመውጣት ተገደደ። በዚያም በድርጣድስ ቤተ መንግሥት ውስጥ በባርነት ተቀጠረ። በሚያገኛት ገንዘብ ወገኖቹን ይረዳ ነበር። መከራው ግን አልለቀቃቸው። እርጉም ዲዮቅልጥያኖስ የቅዱሳኑ ወደ አርመንያ መሄዳቸውን ስለሰማ ይዞ እንዲልክለት ድርጣድስን ላከበት። ድርጣድስ ግን ለራሱ ፈለጋት። የሰማዕቷ የቅድስት አርሴማ የሰማዕትነቷ መነሻ። ይህች ታላቅ ሰማዕት በነበረችበት ዘመን በአርመን የነገሰው አረማዊው ንጉሥ ይኸው ድርጣድስ ይባላል። ይህ ንጉሥ እግዚአብሔር አምላክ በሙሴ ላይ አድሮ ቀልጠው የተሰሩትን የአማልክት ምስሎች ለአንተ አታድርግ ብሎ የተናገረውን በመቃወም ለጣዖት የሚሰግድ ፀሐይንም ያመልክ ነበር። ዘጸአት 34 ቁጥር 17 ላይ እንደተነገረው።
በዘመኑ የነበሩ ክርስቲያኖችን እኔ ለማመልከው አምላክ ወይንም ጣዖት መስገድ አለባችሁ፣ ይህን የማታደርጉ ከሆነ ትእዛዜን ጥሳችኋልና መከራ ይጸናባችኋል የሚል አዋጅ በማውጣት ክርስቲያኖች ለስቃይ እንዲጋፈጡ ሆነ። ጨካኙ ንጉሥ ድርጣድስ ይህንን ትእዛዙን ባለማክበራቸው መከራና ስቃይ ያደረሰባቸው ክርስቲያኖች ቁጥራቸው 27 ነበረ። የሰማዕቷ የቅድስት አርሴማ ውሳኔ። ቅድስት አርሴማም ይህንን አይታ ከክርስቲያን ወገኖቿ ጋር ወግና ስለ ክርስቶስ መመስከር ጀመረች። የንጉሡም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ በዚች በፈቃዷ ሰማዕትነትን ልትቀበል በወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሥ ድርጣድስ ከ27ቱ ክርስቲያኖች ጋር ወሰዳት። ንጉሡም ብዙ የተነገረላትን ወጣት ሲያይ በውበቷና በንግግሯ ተማርኮ ለዓለማዊ ደስታውና ፍላጎቱ ተመኛት። ሚስት ትሆነው ዘንድ አብዝቶ ተማጸናት። እጅ መንሻና ማታለያ የዚህ ዓለም ወርቅና ብር አቀረበላት። ቅድስት አርሴማ ግን መልክ ረጋፊ፣ የዚህ ዓለም ሀብትም ከንቱ እንደሆነ ስለምታውቅ በዓላማዋ ጸናች። ንጉሡንም እኔ የንጉሥ ክርስቶስ ሙሽራ እንጂ የዚህ ዓለም ኃላፊ ጠፊ የሆነውን ገንዘብ ደስታ የምሻ አይደለሁም በማለት መለሰችለት። የንጉሡ መልስና ዕድል። ይህንን በሰማ ጊዜ ሊያስፈራራትም ሞከረ። ዓይኗ እያየ ደናግሉን ጨፈጨፋቸው። አልሳካልህ ቢለው በአደባባይ በግድ ሊያገባት ቢሞክር እጁን ጠምዝዛ በሰው ሁሉ ፊት መሬት ላይ ጣለችው። እጅግ ስላፈረ አስገረፋት፣ አሰቃያት፣ ዓይኗንም አወጣው። በመጨረሻም አንገቷን አስቆርጦ ከሰማዕታቱ ጋር ተራራ ላይ ጣላት። ከነገሩ ሁሉ በኋላ ድርጣድስና ባለሟሎቹ ለአደን በሄዱበት እርኩስ መንፈስ ወደ አውሬነት ቀየራቸው። የንጉሡ እንስሳ ወይንም አውሬ መሆን በአርመንያ ታላቅ ድንጋጤን ፈጠረ። የንጉሡ እህት ስታለቅስ በራእይ ተገልጾላት ጎርጎርዮስን ከተቀበረበት ካላወጣችሁ አትድኑም አለቻቸው። ወዲያውም ቆፍረው አወጡት። ቅዱሱ እንደወጣ እረፍት አልፈለግም። ለ15 ዓመታት ቀባሪ አጥቶ የተበተነውን የቅድስት አርሴማንና የሰማዕታቱን አጽም ሰብስቦ በክብር አኖረው። ድርጣድስና ባለሟሎቹንም ወደ በረሃ ሄዶ ፈወሳቸው። የቅድስት አርሴማ አጽም በ14ኛው ክፍለ ዘመን ከሌሎች ሰማዕታት አጽም ጋር ወደ ኢትዮጵያ እንደመጣ አባቶቻችን በትውፊት ይናገራሉ። የሰማዕቷ የቅድስት አርሴማ ምልጃና ጸሎቷ አይለየን፣ አሜን። ይቆየን። ውድ የበጸሎት ቲዩብ ተከታታዮች፣ ፕሮግራማችንን like እና share እንዲሁም ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግና የምንለቃቸው መንፈሳዊ ፕሮግራሞች ቀድመው እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ቸር ቆየን።